ስለ ሀይሚ ለተጨነቃችሁ እንግዲህ ይሄ ቪዲዮ በጣም ትልቅና ደስ የሚል ነገር ነው ብዬ አስባለሁ። ምክንያቱም ትናንት ሀይሚ ስላመማት ብዙዎቻችሁ እየተጨነቃችሁ ነበር። ነገር ግን ቡራዬ ዛሬ ምነው ፍቅርሽ ባይጸና ልብህን አድርጊው ደህና። Oh my God, oh ላላ ደህና አይደለም እንዴ ልብህ ደህና አይደለም ወይ? ወሰደችብህ ወሰደችብህ። በጣም ያሳዝናል። አስፈርመ ነበር መስጠት ያለብን ብለህ ከሰጠ እንግዲህ ያለ ምስክር አይመለስልም። ለማንኛውም ሀይሚም comment ጽፋለች። ይሄ ማለት ሁለቱም ደህና ናቸው ማለት ነው። እና ሟርተኞች፣ ሸረኞች ደስ አይበላችሁ። እንትና ካደወሉ ሀይሚ በጣም ከባድ ነገር ላይ ናት። ይኸው ደህና ናት። ቡራ እየጨፈረ ነው። ደህና ባትሆን ኑሮ እንደዚህ እየጨፈረ አይመጣም ነበር። ብሩክ ገብቷችኋል አይደለም? ሀይሚም comment ላይ ኮምታለታለች ማለት ነው። በፍቅር አይን እያየሁ ነው ብላ ጮልቃ እንግዲህ ቡራ ለሀይሚ ዘፈነላት። ምንም ማድረግ አይቻልም። ፍቅርሽ በእኔ ባይጸና የእንትና ዘፈን ይሄ ማን ነው የሚባለው? እስጢፎ ብዙዎች ሙርት ይዙበታላችሁ፣ ግን ሙዚቃውን ብዙ ሰው ይወድለታል። ለምን እንደው አላውቅም። እና እንግዲህ ቡራዬ ለሀይሚዬ ዘፍኖለታል። ይሄ ማለት ሀይሚዬ በጣም ደህና ናት ማለት ነው። Comment ም ጽፋለታለች ማለት ነው። ይሄ ማለት ሁለቱም ደህና ናቸው። So ዛሬ ይመጣሉ ማለት ነው በአዲስ ቪዲዮ። በእርግጠኝነት ቪዲዮ እየሰሩ ይሆናል ይህንን የቲክቶክ ቪዲዮ እየሰራው። ሲቀጥል ደግሞ ቢኒና ሄሉ አዲስ romantic life style። አዎ እነዚህ ልጆች romantic ካደረጉ 2 ሳምንት 3 ሳምንት ሆናቸው ነበር። እንደ አዲስ ልክ እንደ ሀይሚና እንደ ብሩክ ሁለተኛ romantic ሰዎች መጥተዋል። ኦላላ ሄሉ ከሸበላዋ ጋር መታለች። አይ ቢኒ እንግዲህ ቅርታ ያኔ cheater ምናምን የሚል ስም አውጥተንልህ ነበር። ከዚህ በኋላ cheater የሚለው ሳይሆን የምትባለው ቢኒ የሄሉ ሸበላ፣ የሄሉ ጠንበለል። ለማንኛውም ሄሉ ከሸበላዋ ጋር እንደዚህ አምሮባት ከ2 ሳምንት በኋላ ተመልሳ መጥታለች። ፍቅራችሁን ያጠንክርላችሁ፣ ያጽናላችሁ። የምር በጣም ነው የሚያምሩት። ኦይ ሄሉሻ ሄሉሻ ራሱ በተፈጥሮ ቆንጅዬ እኮ ናት፣ ታምራለች። የምር ቢኒው ሸበላ ነው። ኦ ካይናውጣችሁ። ለማንኛውም ፍቅራችሁን ያጽናላችሁ ነው ልላችሁ የምፈልገው። ሰላም እንዴት ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ እኔ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ ማለት ነው። እንግዲህ እንደምታዩት ነው በሀይሚ በብሩኬ እና በሄሉ በቢኒ ሸበላው ነው የመጣሁት። እና እንግዲህ እነዚህ ሁለት ሸበላ ጥንዶች በነገራችን ላይ ሁለቱንም በጣም ነው የምወዳቸው። ቢኒ ግን በጣም እያናደደኝ ነበር። እንዴ ምን ሆነህ አንተ ልጅ ዝምታ አታብዛ፣ እውነቴን ነው ዝምታ አታብዛ። እና እኛ አልፈርንም። በነገራችን ላይ እኔ እስከሚያስረዳን ብዙ ቀን ጠብቄያለሁ። ግን ግግም ድርቅ፣ ሁለቱም ደረቅ ናቸው እኮ። Oh my God! እልህኛ አትሆኑ guys፣ እልህኛ አትሆኑ። እልህ ቤት ያፈርሳል ነው የሚባለው። እና እንግዲህ እነዚህ ሁለት ጥንዶች ከብዙ ጊዜ መጣላት በኋላ ወደ ፍቅር ዓለም ተመልሰው በፍቅር ዓለም እየነጎዱ ይገኛሉ ማለት ነው። በመጀመሪያ ደረጃ ስለ ሀይሚ ሳወራችሁ ሀይሚና ቡራዬ ትናንት የሰሩት ቪዲዮ ብዙዎቻችሁን አስደንግጧችኋል። ምክንያቱም እንደዛ አበባ ይዘው እንደዛ romantic እየሰሩልን በመሀል ህመም ሲመጣ አያናድድም? ወይኔ እንዴት እንደተናደድኩ ተመስጬ እያየው ማለት ነው። እና እንግዲህ ይህን ቀን ብዙ ጊዜ የበኛ ጥያቄ ነው ያደረገው በነገራችን ላይ ቡራ ማለት ነው። ብዙ ጊዜ አበባ ይዘህ እባክህ surprise አድርገህ ሀይሚዬን አስደስትልን ባልነው መሰረት ቡራዬ እንግዲህ አበባ ይዞ ሀይሚዬን surprise አድርጓታል። እንግዲህ ሀይሚም አበባዋን ተቀብላ ዘና ፈታ እያለች ነበረ። እንግዲህ በመሀል ህመም የተባለው ሰርጎ ገብ surprise ኡን ያበላሸብን ማለት ነው። እና ብቻ ደስ የሚል ነገር ነበር። ግን መጨረሻ ላይ እንደዛ በመሆኑ ብዙዎቻችሁ ታማ ምናምን ብቻ ብዙ የሚጨንቃችሁ ሰዎች ልትኖሩ ትችላላችሁ። እና እንግዲህ ደህና መሆናቸውን ለማስታወቅ ነው ቡራዬ እንግዲህ እንደዚህ እየጨፈረ በስጢፎ ዘፈን መጥቷል ማለት ነው። ፍቅርሽ ምነው ባይጸና እያለ እየዘፈነላት መጥቷል። So ደህና ናቸው ማለት ነው። ሀይሚዬም comment ጽፋለታለች። So መጨነቅ አያስፈልጋችሁም። እንግዲህ ቡራሽ ብለው ለሀይሚ ነው የዘፈነው ደግሞ ለሌላ ነው እንዳትሉና አሁንም ተስፋ ያልቆረጣችሁ ሰዎች ልትኖሩ ትችላላችሁና መቼም ሊንዳን መለጠፋችሁ አይቀርም። አይ ነፍሲ ማር ነፍሲ ማር ሊንዳዬ። ግን ሊንዳና ቅዱስ ለምንድን ነው የጠፉት guys? እኛ አብረው ይመጣሉ እያልን እየጠበቅናችሁ ነበር እኮ እናንተ በዋል ፈሰስ እነ በዋል ፈሰስ የት ሄዳችሁ ነው የጠፋችሁት? ለምንድን ነው ያልመጣችሁት? ይኑ በእናታችሁ እኛ እየጠበቅናችሁ እኮ ነው በጉጉት። ለምንድን ነው የምትቀሩት? No አትቅሩ። እና እንግዲህ ይመጣሉ ብዬ አስባለሁ። ሰሞኑን ግን ሀይሚና ብሩክ ዛሬም ይመጣሉ በእርግጠኝነት ቪዲዮ ሊሰሩ ይሆናል። ይህንን ቲክቶክ ቪዲዮ እየተቀረጸው ብሩኬ ማለት ነው ለቪዲዮ መጥተውና እንግዲህ ሰላም ናቸው ማለት ነው። ዛሬ አዲስ ነገር ይኖራል፣ ብዙ የምናወራቸው ነገሮች ይኖራሉ እያሉ ነበር ሰሞኑን እና ይኖራል፣ ብዙ አዳዲስ ነገሮች ሊፈጠሩ ይችላሉ። እናንተ ዊና ግን አላሳዘናችሁም? ከዊና በፊት ለምን ስለ ማርክ አላወራችሁም? ልክ እንደነ ማርክ ማለት ነው። አንድ ቀን ብሎ ብሎ ትክክለኛ ነገሩን ሊያወጡት ይችላሉ። አፈቅርሻለሁ አፈቅራለሁ እየተባባሉ እየተሳሳሙ አላያችኋቸው? አዲስ ፍቅር አዲስ ፍቅርና እነሱ ምናልባት ወደዛ መንገድ ሊያመሩ ይችላሉ። የሆነ ቀን እንግዲህ በተስፋ መጠበቅ ነው። ዞሮ ዞሮ ግን አትቅኑ፣ የምር አትቅኑ። አብሮ ሲሆኑ ለምንድን ነው የምትቀኑት? አይ አይባልም፣ የምር አይቀናም። ቅናት ምንም አይሰራላችሁ። እና እንግዲህ ዛሬ ይመጣሉ ብዬ አስባለሁ። ሌላ ስለ ሄሉ ነው ላወራ የመጣሁት። እንግዲህ ቢኒ cheat አድርጎ ነበር አንድ ሰሞን። Cheat ለምን አደረገ ብለን እኛም ያዙኝ ልቀቁኝ ብለን ነበር። ነገር ግን እንግዲህ እውነታው ሌላ ሆኖ ተገኝቷል። እኛም እጃችን ባፋችን ጫን ነው ያደረገው። ወይኔ በላቸው ወይኔ በላቸው ነው ያልነው። እና እንግዲህ ቢኒ እውነቱን አስረድቷታል ማለት ነው ለሄሉ፣ ያው ሌላ ስራ እንደሆነ እንጂ በእሷ ላይ cheat እንዳላደረገ እና ወደ ድሮ ፍቅራቸው ተመልሰው እንግዲህ ዛሬ ቀጭ ቋ ቀጭ ቋችን ምርጥ ቪዲዮ እንትን ፎቶዎች post አድርገውልናል ማለት ነው። ዛሬ እንግዲህ ይመጡ ይሆናል፣ ወደ ድሮ ፍቅራቸው ተመልሷል ማለት ነው። እኔ እውነት cheat አድርጎባት ነው ብዬ እንዴት እንደተናደድኩ ነበር። ይሄ ሽብላ ቢኒ ሽብላ ነው፣ ቢኒ ቆንጆ ነው ብዬ አሽቃብጬ አሽቃብጬ እንዴት እንደተሸማቀቅኩ የፍር ነበር ያልኩት። እንኳን ውሸት ሆነ ፈጣሪ ሆይ። እና እንግዲህ ከዚህ በኋላ አብረው ይሰራሉ ብዬ አስባለሁ። እንደዚህ አይነት ነገሮች በእርግጥ ሊመጡ ይችላሉ። ፈተናዎች ደግሞ ያጠነክራሉ ይባላል እና እንግዲህ አብረው እንደሚመጡ ባለሙሉ ተስፋ ነኝ። ሌላ ደግሞ በነ ሄሉ ዋናው አስተዋጽኦ ያደረገው ሙባረክ፣ ወይኔ ሙባረክ ምርጥ ሰው ማርያም፣ እውነትም ምርጥ ሰው ነው። እና እንግዲህ የሄሉ ምርጥ ወንድም ነው እንግዲህ የሚቆረቆረላት። እስከ ዛሬ ብዙዎቹ እየቀረቡ ስም እያወጡላት በእሷ እየተጠቀሙ ስለ እሷ መጥፎ ነገር ከሄዱ በኋላም የሚያወሩ የሚያስጠሏት እንጂ በእሷ ፈምሰው ታዋቂ ሆነው በእሷ ጥቅም አግኝተው እሷን አንድም ቀን አመስግነው አያውቁም። እሷን የሚቀርቧት ሰዎች በእሷ ፈምሰው እሷን አጥላልተው እንዲሁም ከሰው ጋር አጋጭተዋት ያለ ስሟ ስም ሰጥተዋት ምናምን ሲሄዱ ነው አብዛኞቻቸው የምናያቸው፣ ዘመድም ሆኑ ጓደኛ ማለት ነው። ግን ሙባረክ በቃ ትክክለኛ ጓደኛ፣ የምር ትክክለኛ best friend፣ ለእሷ ጥሩ ነገር ያሰበላት፣ የተመኘላት፣ የተቆረቆረላት ምርጥ ወንድሟ ነው ሆኜ ያገኘሁት እስከ ዛሬ አብረዋት ከሰሩት። ምናልባት እሱም ካልተቀየረ ነገር እስከ ዛሬ አብረዋት ከሰሩት ሰዎች ሙሉ በሙሉ ሙቪ ነው። በቃ ምርጥ ሰው። ዛሬ የናፈቀን ቀን ሄሉና ቢኒ ያሳልፋሉ ብዬ አስባለሁ። እንደ በፊታቸው አብረው እንዲሁ ፎቶ post እያደረጉ አሪፍ አሪፍ ስራ እንደሚያመጡልን ባለሙሉ ተስፋ ነኝ። ብዙ ሰዎች ደግሞ እንደ ሲታረቁ ደስ ይላቸው የምትናደዱ ሰዎች አላችሁ። የምር አትናደዱ። የቅናት መንፈስ የተወጋ ይሁን። ፑ አትቅኑ። የምር አትቅኑ። ሰው ሲያምርበት ሲፋቀር የሚቀረው ሰይጣን ብቻ ነው። የምሬ ነው፣ ሰይጣን ብቻ ነው። እና ለማጣላት የተለያየ ቀመር አትቀምሩ። እንግዲህ ሀይሚና ቡራም ከታረቁ ሰነባብተዋል። ከዚህ በኋላ አሪፍ አሪፍ እየሰሩልን ነው። ከዚህ በኋላም እንደሚሰሩልን ተስፋ አደርጋለሁ። አሁንም አትናደዱ። የምር ሰው እንዴት ነው ሲፋቀር የምትናደዱ ሰዎች አላችሁ። ቅናታም ቅንቅናም ማለት ነው። አትቅኑ። የምር እናንተ እንዲሰጣችሁ ፈጣሪያችሁን ለምኑ እንጂ ሰው እንደዚህ ደስተኛ ሆኖ ሲመጣ መቅናት ይሄ የሰይጣን ባህሪ ነው። የምሬ ነው። ሄላውን ከቢኒ ጋር ስትሆን ብዙ ሰዎች ይናደዳሉ። ሀይሚም እንዲሁ ከቡራ ጋር ስትሆን ይናደዳሉ። ምን አውቃለሁ ወንዶችን እየወደዳችኋቸው ይሁን I don't know ብቻ አላቅም ለምን እንደምትቀኑባቸው። ቶ የቅናት መንፈስ የተወጋ ይሆን በተለይ ሴቶች። ለማንኛውም በጣም ነው የምወዳቸው የኔ ውዶች። ዛሬ ብዙም ስላልተመቸኝ እየቆራረጥኩ ነው record ያረኩላችሁ። ሀሳቤ ራሱ እንዲሁ የተቆራረጠ ነው የዛሬውና ገጣጥማችሁ ስሙት። ከምቀር ብዬ ነው የመጣሁት። እሺ የኔ ማሮች።